በእሳት አደጋ እናት፣ አባትና የ8 ወር ሕፃን የአንድ ቤተሰብ አባላት ሕይወታቸው አለፈ። አደጋው የደረሰው ምዕራብ ሸዋ ዞን ጉደር ከተማ አስተዳደር ነው። እናትና አባት እንዲሁም የ8 ወር ሕፃን ልጃቸው ጋር በቤንዚን በተፈጠረ የእሳት ቃጠሎ አደጋ ሕይወታቸው ማለፉን የጉደር ከተማ አስተዳደር ፖሊስ ጽሕፈት ቤት አረጋግጧል። ቅዳሜ ጥር 24 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ላይ በጉደር ከተማ አባገዳ ቀበሌ ውስጥ አቶ ዮናስ ደጀኔ የተባለ የባለ ሶስት እግር ባለ ባጃጅ አሽከርካሪ ቤንዚን በጀሪካን ቀንሶ ቤት ውስጥ ሲያስቀምጥ በድንገት በመኖሪያ ቤቱ የእሳት አደጋ መፈጠሩ ነው ፖሊስ የጠቆመው። ቃጠሎው ለአንድ ሰዓት የቆየ ሲሆን በመኖሪያ ቤቱ ላይ ከፍተኛ ውድመት እንዳደረሰም ተገልጿል። አቶ ዮናስ የተባለው የባጃጅ አሽከርካሪና ባለቤቱ ወይዘሮ ብርቱካን የተባለችው እናት ከነ ልጃቸው ሕይወታቸው ወዲያውኑ ማለፉን ተናግረዋል። አቶ ዮናስ ባለቤቱንና ልጁን ከቃጠሎ ለማትረፍ ሲሞክር ነው ሕይወቱ ያለፈውም ተብሏል። የአካባቢው ነዋሪዎች እንዲሁም ፖሊስ ግለሰቦቹን ከእሳት ለማውጣት የሞከረ ቢሆንም ሳይሳካላቸው መቅረቱን ነው የሟች የወይዘሮ ብርቱካን ንጉሴ ወንድም አቶ ደበሬ ንጉሴ የገለጹት።